ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። ሞኝ ነው ይሉኛል ሳይረዱት ቀምሰው፣ ተመለስ ይሉኛል ዋጋ ቢስ አድርገው። አልፈልግም ካልኩኝ ጭቅጭቅ ምንድነው? እምቢ አሻፈረኝ ኢየሱስ ድንቅ ነው። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። ሞኝ ነው ይሉኛል ሳይረዱት ቀምሰው፣ ተመለስ ይሉኛል ዋጋ ቢስ አድርገው። አልፈልግም ካልኩኝ ጭቅጭቅ ምንድነው? እምቢ አሻፈረኝ ኢየሱስ ድንቅ ነው። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። ሞኝ ነው ይሉኛል ሳይረዱት ቀምሰው፣ ተመለስ ይሉኛል ዋጋ ቢስ አድርገው። አልፈልግም ካልኩኝ ንዝንዝ ምንድነው? እምቢ አሻፈረኝ ኢየሱስ ድንቅ ነው። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። አሜን፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ወገኖች ሰላም እላችኋለሁኝ በጌታ ስም። እግዚአብሔር ይመስገን። እኔ ጋ ሁሉ ሰላም ነው። እናንተ ጋስ እንዴት ነው? ሁሉ ሰላም ነው ወይ? ትበረታላችሁ ወይ? በጌታ ትበረታላችሁ? ጥያቄ ማለት ይሄ ነው። እግዚአብሔር ይመስገን። ዋናው ጌታ ስለሆነ ነዋ። እግዚአብሔር ይመስገን። ቤተሰብ ሁላችሁም ሰላም ናችሁ? ስራ፣ አገልግሎት፣ ህይወት፣ እኔ ጋር ሁሉ ሰላም ነው። እግዚአብሔር ይመስገን። አሁን የገባሁት አንድ የእግዚአብሔርን ቃል ላካፍላችሁ ፈልጌ ነው። ታማኝነት ለእግዚአብሔር እንደሆነ በጣም በእውቀት ደረጃ ብቻ ሳይሆን በውስጣችን ራሱ ሊረዳው የሚገባ እውነት ስለሆነ ነው። ታማኝነት ለእግዚአብሔር ነው። ያው መጽሐፍ ቅዱስ እንደሚነግረን በሰው ውስጥ ካለው መንፈስ ውጪ ለሰው ያለውን የሚያውቅ ማንም የለም ይላል። እውነት ነው። እንደዚሁም ደግሞ ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ነገር የሚያውቅ ማንም የለም። እግዚአብሔር የተመሰገነ ይሁን እና ስለዚህ ምን ማለት ነው? እኔ ስለ ሰው ባላቅ ማለት ነው። ጥልቅ የሆነውን ነገር፣ በሰው ውስጥ ያለውን ነገር እኔ ባላውቅ እግዚአብሔር ያውቃል። ስለዚህ ስንኖር፣ በእግዚአብሔር ቤት ውስጥ ስንኖር፣ በ communication ኣችን፣ በግንኙነታችን፣ relationship ከቅዱሳን ጋር በሚኖረን፣ ከማንኛውም ሰው ጋር በሚኖረን ግንኙነት ታማኝነት ለእግዚአብሔር መሆን አለበት። ታማኝነታችን ለእግዚአብሔር። የኔን ጉዳይ ሰው አወቀው አላወቀው አይደለም፣ እግዚአብሔር ያውቀዋል። የማደርገውን ነገር ሁሉ ከእግዚአብሔር አንጻር ነው ማድረግ ያለብኝ። እያንዳንዷ ሰከንዴ፣ እያንዳንዷ ደቂቃዬ፣ የምሆናቸው ነገሮች፣ የማስበው ነገር፣ በመኝታዬ ሆኜ የማስበው ነገር ስለ ነገ፣ ስለ ሳምንቱ፣ ስለ ወራት፣ እነዚህ በሙሉ ከእግዚአብሔር አንጻር ነው መታየት ያለባቸው እንጂ ሌላ እኮ አይደለም። አሁን አንዳንድ ጊዜ የምንሆናቸው ነገሮች አሉ። ሰው ለሰው ማንናገረው ማናካፍለው ነገር አለ። ራሳችኑ ብቻ ይዘን ማድረግ የምንፈልጋቸው ነገሮች አሉ። ለምንድን ነው ሲባል ብዙ ምክንያቶች አሉ። ግን ከምክንያቶች ውስጥ አንዱ አቅጣጫ ብናገር እውነተኛ መንፈሳዊ ሰዎችን ብናማክር ይሄ ነገር እሺ አይሉንም፣ አይፈቅዱልንም፣ አይስማሙንም ከኛ ጋር ብለን ስለምናስብ አናማክራቸውም፣ በራሳችን እንሄዳለን። Which is በጣም የሚያሳዝን ነው። ጥሩ አይደለም፣ ጥሩ አይደለም። ይኸውላችሁ እግዚአብሔር አልተናገረኝም ማለት አይቻልም። እግዚአብሔር ስለተናገረን ነው በውስጣችን እኮ እውነተኛ መንፈሳዊያን ሰዎች ጋር መሄድን እምቢ ያልነው፣ ማማከርን እምቢ ብለን በራሳችን መሄድ የፈለግነው ለምንድን ነው ሲባል ገብቶናላ። ውስጣችን መንፈሳዊው ሰው ጋር ሄጄ ይሄን ጉዳይ ይሄን ሐሳብ ባማክረው አይፈቅድልኝም፣ አይስማማም ከኔ ጋራ ብለን ስለምናስብ already ስለወሰንን ልባችንን ባሰብነው ነገር ላይ ስለጣልን ምን እናደርጋለን? በራሳችን ጊዜ እንሄዳለን። ጥሩ አይደለም፣ ጥሩ አይደለም። እንደውም እኮ ለህይወቱ የሚያስብ ሰው እንደ እግዚአብሔር ቃል የሆነን ነገር እንኳን አስቤያለሁ ብሎ እንኳን ቢያስብ ምናልባት እኔ ተሳስቼስ ቢሆን ብሎ እንኳን ሄዶ መንፈሳውያን ሰዎችን ያማክራል። መንፈሳውያን ሰዎች የሉም ማለት አንችልም። የእግዚአብሔር ሰዎች እውነተኛ የሆኑ በአካባቢያችን ምንም ሰው የለም ማለት አንችልም። የግድ የሐዋርያው ጳውሎስን መንፈሳዊ ከፍታ፣ መንፈሳዊ ዕውቀት ወደዛ የደረሰ ሰው መሆን እኮ የለበትም። እኛን ሰው ሊረዳን ካስፈለገ የሚያስፈልገው እርዳታ እስከሆነ ድረስ፣ የሚያስፈልገው በሁኔታችን ላይ የጊዜው መልእክት እስከሆነ ድረስ እግዚአብሔር አምላክ ልባችንን አይቶ ወንድሞቻችን አጠገባችን ያሉትን እህቶቻችንን ይናገራል። በእነሱ በኩል እግዚአብሔር ሊናገረን ይችላል። እና ስለዚህ እኔ አንድ የእግዚአብሔር ቃል ውስጤ ስለመጣ ነው ይህንን ሐሳብ የተናገርኩት። እንዲህ የሚል ቃል አለ። ከፈሪሳውያን እርሾ ተጠበቁ። እንግዲህ ጌታ ኢየሱስ ክርስቶስ ነው የሚናገረው። ሉቃስ ወንጌል ምዕራፍ 12 ላይ ነው። ቁጥር 1፣ 2 እና 3 ነው ማነበው። በዚያን ጊዜ የሕዝብ አእላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር ይላል። ጌታ ኢየሱስ ክርስቶስ ነው። አስቀድማችሁ አላቸው ደቀ መዛሙርት፣ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ አለ። የፈሪሳውያን እርሾ ምንድን ነው? እዚህ ላይ ሲናገር እርሱም ይልና ግብዝነት ነው። ነገር ግን ይላል የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይሰማል፣ በእልፍኝም ውስጥ በጆሮ የምትናገሩት በሰገነት ላይ ይሰበካል። አይገርምም? ጌታ ኢየሱስ እኮ ነው ይሄን የሚለው። ምን ማለቱ ነው ጌታ? እናንተ ተደብቀን እንዲህ እንዲያደረግን የምትሉት ነገር ሊኖር ይችላል። ወይም ደግሞ ድብቅ ነገር ውስጥ ይዛችሁ ከእግዚአብሔር ሐሳብ ውጭ የሆነ ነገር ይዛችሁ ለማስመሰል በውጭ የምታደርጉት ነገር ሊኖር ይችላል። መልካም መስላችሁ የምትታዩበት ሊኖር ይችላል። ይኸውላችሁ እናንተ በአደባባይ ያወጣችሁት ግብዝነታችሁን ነው። ዋና እርሾ የሆነውን ነገር ደብቃችሁ ማለት ነው። እግዚአብሔር የሚጠላውን ነገር ውስጠኛውን ነገር ድብቅ አድርጋችሁ የሆነ ነገር ለማስመሰል ከላይ ከላይ የምታደርጉት ነገር አለ። ጌታ ኢየሱስ ሲናገር ግን እንዲህ ይላል፣ የደበቃችሁት በውስጥ እሱ በሰገነት ላይ ይሰበካል ይላል። ሰገነት ላይ ከፍታ ማለት ነው። እሱ ይታያል። እኛ ጋር በአብ ዘንድ፣ በወልድ ዘንድ፣ በመንፈስ ቅዱስ ዘንድ በቃ ምንም እንትን የለም። እግዚአብሔር ብርሃን ነዋ። እንደዛ አይደለም። ስለዚህ ተጠበቁ፣ ከፈሪሳውያን እርሾ ተጠበቁ ሲል እርሱም ግብዝነታችሁ ግብዝ አትሁኑ ማለት እኮ ነው። እንደነሱ አትገበዙ፣ ግብዝ አትሁኑ ማለቱ ነው ጌታ። እንደነሱ እንሆናለን ብላችሁ ካላችሁ፣ በዛ መንገድ እሄዳለሁ ብላችሁ ካላችሁ እንዲሁ ራሳችሁን ነው የምታታልሉት። ምንም እኮ በጨለማ እንትን የማይገለጥ የተከደነ ነገር የለም፣ የማይታወቅ የተሰወረ ምንም የለም በእግዚአብሔር ዘንድ ማለት ነው፣ የለም። ታዲያ ቅድም እንዳልኩት መጀመሪያ ላይ የኛ ጉዳይ ታማኝነት ለእግዚአብሔር አይደል መሆን ያለበት፣ ሁሉን ለሚያውቀው ጌታ። እንደዛ እኮ ነው ቅዱሳን። እግዚአብሔር አምላክ የተመሰገነ ይሁን። እና እኔ አሁን ይሄ ቃል ወደ ውስጤ የመጣበት ምክንያት ምን መሰላችሁ? ይኸውላችሁ ቤተ ክርስቲያን ውስጥ ስንኖር፣ አብረን ስንኖር፣ በቅዱሳን ጉባኤ አብረን ስንኖር ወንድም ወንድሙን አያታል፣ እህት እህቱን አያታል፣ ወንድም እህቱን አያታል። ቅዱሳን እርስ በርስ አንዳችን ሌላችንን አናታልል፣ ውሸት አንነጋገር፣ ውሸት አንናገር፣ አናስመስል። እውነተኞችን እግዚአብሔር ይፈልጋል። አሁን ለምሳሌ ይገርመኛል፣ አገልግሎትን በተመለከተ ቤተ ክርስቲያን ውስጥ ሰዎች ሰበብ ይፈልጋሉ። አገልግሎት ለማቋረጥ፣ አገልግሎት ለማቆም ሰበብ ይፈልጋሉ። ያንን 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 ሰበብ ያደርጋሉ። እውነት ግን ያ ሰበብ እውነት ሰበብ ነው ወይ? እግዚአብሔር ምን ይላል ነው እንጂ እኔ ስላልኩ አይደለም። እኔ ሰበብ ነው ያንን ነገር ስላልኩኝ አይደለም። እግዚአብሔር ምን ይላል የሚለው እኮ መታየት አለበት። በእግዚአብሔር ፊት እኮ መውደቅ አለብኝ፣ መጸለይ አለብኝ እኮ። የሆነ ሐሳብ እኔ ውስጥ ስለመጣ ያንን ነገር ዝም ብሎ እኮ መሆን አይደለም። Relationship ን የሚያበላሽ ነገር ማድረግ የለብንም። ይኸውላችሁ የወሰንነው ውሳኔ ራሱ relationship ን የሚያበላሽ ሆኖ ሲገኝ ውሳኔያችን ራሱ ትክክል እንዳይደለ እናውቃለን። ግን ለምን አስቀድመን አናውቅም? ለምን relationship ከቅዱሳን ጋር ከተበላሸ በኋላ ለምን ከዛ በኋላ እንነቃለን? ለምንስ ከዛ በኋላ እናውቃለን? ለምን መጀመሪያ አናውቅም? Relationship የሚያበላሽን ነገር መጀመሪያ ለምን አናውቅም? ለምን አንጠነቀቅም? እንዴ ጌታን ስናገለግል ለሰው ብለን ነው እንደ ጌታን የምናገለግለው? በፍቅር እኮ ነው። ጌታን ወደን እኮ ነው የምናገለግለው። ጌታን የምንከተለው ለሰው እኮ ብለን አይደለም፣ ስለተወደድን ነው። የእግዚአብሔር ቃል ሲናገር እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ፍቅሩ ነው እንድንከተለው የሚያደርገን ጌታን። ፍቅሩ ነው እንድናገለግለው የሚያደርገን። ጌታን አለማገልገል እንዴት ተደርጎ እግዚአብሔር እንዳገለግለው እየፈለገ ታየኝ እኮ እኔ ወይ ተለማመጡኝ ስል ኧረ በጌታ በኢየሱስ ክርስቶስ ስም ኧረ ይሄ ነገር ከኛ ይራቅ፣ ይሄ ነገር ከቅዱሳን ይራቅ፣ ከወንድሞች ከእህቶች ይራቅ። እንዴ የምናገለግለውን እንወቅ እንጂ ሰውን እኮ አይደለም፣ እግዚአብሔርን ነው የምናገለግለው። ዓላማ ይኑረን፣ ባለ ራእይ እንሁን እንጂ። ራእይ ያለው ሰው እንደዚህ ነው እንዴ? ምክንያት፣ የተለያዩ ምክንያቶች እንደረድራለን። ከዛ በጣም እኮ የሚገርም ነው። አንዳንዱማ እኮ እሱ ለራሱ ጻድቅ ሆኖ እኮ ነው፣ በጣም ጻድቅ፣ ሌላው ደካማ። እሱ ጻድቅ ስለሆነ እኔ በቃ ምናምን ይላል። የአስተምህሮ ስህተት እስከሌለ ድረስ ቤተ ክርስቲያን ውስጥ አያችሁ፣ ዝም ብሎ ከቤተ ክርስቲያን ሰው አይለይም። የአስተምህሮ ስህተት ከሌለ ሰው ደከመ ተብሎ ከቤተ ክርስቲያን ይወጣል እንዴ? ደክመን አናቅም። አረ እንደውም ዋናው እንዳንሆን እንጂ። እና ስለዚህ ምን ሰበብ የምንሰጣቸው ሰበብ አስባብ የሚባሉ ነገሮች ይመስላሉ። አይ እግዚአብሔር እኮ መንፈስን እኮ ነው የሚመዝነው። እግዚአብሔር እኮ ውስጥን ነው የሚያየው። ቅድም እንዳነበብኩላችሁ ማለት ነው። ሉቃስ ወንጌል ምዕራፍ 12 ቁጥር 1፣ 2፣ 3 ላይ እንዳነበብኩት እግዚአብሔር ውስጥን ነው የሚያየው። እኛ የምናመጣቸው ሰበቦች ምናምን በሙሉ ለመለየት ሰበብ፣ ከቅዱሳን ለመለየት የማይገባ ሰበብ፣ ከቅዱሳን እንደውም መለየት የሚባል ቋንቋ አያስፈልግም። ከቅዱሳንማ እንዴት ሰው ከቅዱሳን ይለያል? አይጥ ለሞቱ አሉ የድመት አፍንጫ ታሸታለች ነው ምናምን ይላሉ ሲተርቱ። ለመልካም እኮ አይደለም። እኔ ልንገራችሁ፣ እኔ በጣም በጌታ ምበረታ ሰው ልሆንና እስቲ ከቅዱሳን ልለይና ብቻዬን ልኑር ብዬ ብቻዬን ልኑር እስቲ ልበል። አይገርማችሁም? እየደከምኳት እሄዳለሁ እንጂ እየበረታው እንደማልሄድ ላረጋግጥላችሁ እፈልጋለሁ። ለምን ብትሉ የእግዚአብሔር principle ቅዱሳን የቤተ ክርስቲያን አካል፣ ቤተ ክርስቲያን የክርስቶስ አካል እርስ በርሷ ብልቶች ናቸው። ሁሉም ብልት ስለሆኑ እርስ በርስ ለመተሳሰብ የተገጣጠሙ ናቸው። አንዱ ለሌላው አስፈላጊ ሆኖ ማለት ነው። ከዛ ስለዚህ ይሄ principle ስለሆነ ከዚህ ውጪ ተለይቼ እኔ አንድ ብልት ብቻዬን እኖራለሁ ብዬ ብል ማየት እችል ይሆናል፣ መስማት አልችልም፣ መሄድ አልችልም። የመሄድን አገልግሎት፣ የመስማትን አገልግሎት፣ ሌላ ሌላውን የማገኘው ከሌሎች ወንድሞችና እህቶች፣ እግዚአብሔር ደግሞ በሌሎች ወንድሞችና እህቶች በኩል ነው የሚጠቀመውና እኔን ማገልገል የሚፈልገው። Principle ነዋ በቃ። ምክንያቱም እሱ ቤተ ክርስቲያኔን እሰራለሁ ስለሆነ ጌታ ያለው ማያያዝ ይፈልጋል። እያንዳንዳችንን እርስ በርስ ብልቶች እንዲተሳሰቡ ይላል የእግዚአብሔር ቃል። ይሄ ነው እንጂ እንዴት! ኧረ ተው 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 ቅዱሳን፣ አንዳንድ ቅዱሳን በየሀገሩ በየቦታው ልትኖሩ ትችላላችሁ። እንዲህ አይነት መልእክት እግዚአብሔር ምክንያት ስላለው ነው በውስጥ ያመጣው። እኔ አውቃለሁ እግዚአብሔር መልእክት ዝም ብሎ አያመጣም፣ በውስጤ ምክንያት ስላለው ነው። ታማኝነት ለእግዚአብሔር ነው። እንዴ እኔ ልንገራችሁ፣ እግዚአብሔር የማይቀበለውን ምክንያት አቅርቤ ከቅዱሳን ብርቅና ብለይ ምክንያቴ ምናልባት እውነተኛ መስሎ ቢታይና ሰው ቢቀበለኝ አገልጋይ፣ እግዚአብሔር ግን ካልተቀበለኝ ምንድን ነው ፋይዳው? እግዚአብሔር ጉዳያችን ከእግዚአብሔር ጋር ነው። ከእግዚአብሔር ጋር እናገልግል። ጌታን እናገልግል። አይ እግዚአብሔርን አሁን እግዚአብሔርን ለማገልገል ሰው መለመን አለበት እንዴ? ጌታን ለማገልገል ለምነን እኮ ነው ጌታን ማገልገል ያለብን። እንደውም ጌታ ሆይ ላገልግልህ ማለት መቻል አለብን። ወደዛ ደረጃ ጌታ ያቺ ሳምራዊቲቷ ሴት ትዝ ይለኛል፣ ዮሐንስ ወንጌል ምዕራፍ 4 ላይ ይሄ ውሃ አጠጭኝ የሚልሽን እርሱን ብታውቂው ኖሮ አንቺው ትለምኚው ነበረ። ተገኝቶ ነው ጌታ ማገልገል። ችግራችን ምን እንደሆነ ልንገራችሁ። ችግራችን ልንገራችሁ። ችግራችን የህይወት ችግር ነው። የህይወት ችግር ካለ ነው እንጂ ሌላ አይሆንም። ለምን? እስቲ ደስታ ይኑረን። እስቲ የጌታ ደስታ ይኑረን በውስጣችን። እስቲ የጌታ ፍቅር በሙላት ይኑረን በውስጣችን። እስቲ የጌታ ሰላም በውስጣችን ይኑር። ምንድን ነው የሚያደርገው መሰላችሁ? ቅዱሳንን እቅፍ፣ በቃ ከቅዱሳን ጋር በሰላም መኖር፣ ቅዱሳንን እቅፍ በደስታ ከቅዱስ እንደዛ ነው ያለው። ስለዚህ እንዲህ አይነት ነገር የመለየት ነገር አይነት ነገር ሲመጣ ይኸውላችሁ ማድረግ ያለብን something is wrong with me፣ ራሴን examine ማድረግ አለብኝ ብለን ወደ እግዚአብሔር ነው መውደቅ ያለብን። በቃ መውደቅ በእግዚአብሔር ፊት።
እንዴ ሰው አልበረታም ተብሎ ተለይቶ ይቀር። መጽሐፍ ቅዱስ እኮ እንዲህ ነው የሚለው፣ እናንተ ኃይለኞች ከሆንን ማለት ነው። እነዚህ አሁን የምንለይ ሰዎች እውነት ኃይለኞች ከሆንን እናንተ ኃይለኞች የደካሞችን ድካም ልትሸከሙ ይገባል ይላል የእግዚአብሔር ቃል። እውነት ኃይለኞች ሆነን ከሆነ ደግሞም በእምነት በደከመው ላይ በሐሳቡ አትፍረዱ ይላል። ምንድን ነው መደረግ አለበት? የደከመው በእምነት የደከመው እንዴት አድርጌ በእምነቱ እንዲበረታ ላገልግል ነው የሚባለው እንጂ እለየዋለሁ አይባልም። አስተምሮ ስህተት እንዳልኳችሁ ነው። እሱ ምንም ድርድር ውስጥም አይገባም። እና ስለዚህ please ወንድሞቼና እህቶቼ እግዚአብሔር ስለሚያይ ውስጣችንን፣ motive ኣችንን፣ ሁሉን ነገር እሱ ስለሚያይ የምናደርጋቸው ነገሮች ከእግዚአብሔር አንጻር እግዚአብሔር ምን ይላል በዚህ ጉዳይ፣ በውስጤ እንዲህ እንዲህ አይነት ሐሳብ መጣ፣ እግዚአብሔር ምን ይላል ነው አስቀድመን ማለት ያለብን። ከዛ በእግዚአብሔር ፊት መውደቅ ነው። እግዚአብሔር ይመራናል። እንደዛ አይነት ሰዎች ስንሆንለት ጌታ በቃ ጸጋውን ያበዛልናል። በቃ እንሻገራለን። በእውነት ነው የምላችሁ፣ ወደ እግዚአብሔር የሐሳብ ከፍታ እንወጣለን። እግዚአብሔርም ይረዳናል። እግዚአብሔር የልብ አምላክ አይደለም? እግዚአብሔር እኮ ትሑታንን ያውቃል፣ ጸጋን ደግሞ ይሰጣቸዋል። እና እንደዛ ማድረግ አለብን እንጂ አሁን መገበዝ ምናምን ከነዚህ ከፈሪሳውያን እርሾ ተጠበቁ ነው የተባለው። እና ፈሪሳዊ አንሁን ነው ባጭሩ። ፈሪሳዊ አንሁን፣ ተጠበቁ። ከዛ ጽዱ፣ ከዛ ንጹ። ምክንያቱም የምትሆኑት ነገር በሙሉ እንደ ፈሪሳውያን ከሆናችሁ ሰው ምናልባት ሊታለል ይችል ይሆናል። ግን የእናንተ ነገር የምትሆኑትን የስብከትን ያህል በሰገነት ላይ እንደሚሰበክ እንደዛ ነው ይሰበካል ነው የሚለው። የለም የተደበቀ ነገር የማይገለጥ የለም ይላል። እግዚአብሔር አምላክ የተመሰገነ ይሁን። እና የጌታን ትእዛዝ እናስብ። እግዚአብሔር አምላክን በፍጹም ሐሳብ፣ ኃይል፣ ነፍስ ውደድ ይላል አይደለ? ሁለተኛይቱ ባልንጀራህን ደግሞ እንደ ራስህ ውደድ። አይታችኋል። ፍቅር ታዲያ ለባልንጀራው ክፉ ያደርጋል እንዴ? ስለዚህ ያን እናስብ። እርስ በርስ መዋደድን እናስብ። እርስ በርስ መዋደድ፣ በቃ እርስ በርስ መዋደድ የሚባል ነገር ከጎደለ ችግር እኔ ጋር አለ ማለት ነው እንበል። በተለይም ደግሞ relationship ን እየተበላሸ ከመጣ በቃ ምንም ሌላ ምርምር አያስፈልግም። ችግር እኔ ጋር አለ ጌታ ሆይ ብለን በእግዚአብሔር ፊት መውደቅ ነው ያለብን። ምክንያቱስ መጽሐፍ ቅዱስ እርስ በርስ ተዋደዱ ነው የሚለው። እርስ በርስ መዋደድ፣ እርስ በርስ መፈቃቀር፣ መተሳሰብ፣ አብሮ መሆን። እንደውም እኮ ዕብራውያን መጽሐፍ ላይ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርስ እንተያይ፣ እንደውም መሰብሰባችሁን አትተው፣ በአንዳንዶች ዘንድ ልማድ እንደሆን እንዲህ አይነት ልማድ አይንካችሁ፣ ወደ እናንተ አይድረስ። እንዴ ተነፋፈቁ፣ ተደዋወሉ። ስልክ ይኸውላችሁ አንዱ ፍቅርን የሚያቀዘቅዝ ነገር ስትደዋወሉ የነበራችሁ ሰዎች እያቆማችሁ እየተዋችሁ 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 ስትመጡ የሚገርመው ነገር እየጨመረ ነው መቀዝቀዙ የሚሄደው፣ እየጨመረ ነው። እንደዛ መሆን የለበትም። እሺ አንድ ጥያቄ ልጠይቃችሁ። የሆነ ነገር ልብ ለልብ መቀባበል እየከበዳችሁ መጥቶ ግን በሆነ አጋጣሚ አብራችሁ የመሆን እድልን አግኝታችሁ ከዛ መጫወት ስትጀምሩ ያ ነገር ለቋችሁ አያውቅም። ያ ፊት የምታስቡት ነገር እየለቀቃችሁ ሄዶ አታውቅም። የእግዚአብሔር አሰራር ነው። አብረ ስትሆን የሚፈወስ ነገር አለ። ጌታ ይባርካችሁ። ስራ ላይ ሆኜ ነው። እግዚአብሔር ከእናንተ ጋር ይሁን። ይጠቅማል ካላችሁ ለወንድሞቻችሁ አካፍሏቸው። መልካም አዲስ ዓመት ይሁንላችሁ። በአዲሱ ዓመት በቃ የሆነ በቃ ጥሩ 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 አንድ ዛሬ ቀን ስንጸልይ ነበር፣ ፕሮግራም ነበረኝና ከቅዱሳን ጋር አንዷ እህት ጌታው ያልኩት አለች፣ ጥሩ ሰው መሆን ፈልጋለሁ አለች። ጥሩ ሰው፣ እግዚአብሔር ጥሩ ሰው ያድርጋችሁ። በክርስቶስ ጥሩ ሰው ሁኑ። እግዚአብሔር ይባርካችሁ። ተባረኩ። አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ ወንጌልን የመስበክ እንዲሆንልን እመኝላችኋለሁ። ወንጌልን የመናገር፣ ዝም ያለ ማለት፣ ቅዱሳንን የማገልገል እንዲሆንላችሁ እመኝላችኋለሁኝ። እኔም አገለግላለሁ፣ እኔም እቀጥላለሁ፣ አላቋርጥም። እናንተም በርቱ፣ አታቋርጡ። ጌታ ደግሞ በክብር አለ፣ በክብር ይመጣል። ይመጣል እኮ ጌታ። ኧረ ጌታ አለ፣ ኧረ ጌታ አለ፣ በክብር ይመጣል፣ ይመጣል። ቀኒቱንና ሰዓቲቱን ነው እንጂ ማናውቀው እኮ፣ ነገሮች ሁሉ እኮ እንደሚመጣ የሚያሳዩ ናቸው ሁሉ ነገር እኮ። ስለዚህ ጌታ አለ በክብር። ጌታን እየናፈቅን፣ በቃ ሳናየው የምንወደውን ጌታ እየናፈቅን፣ ቅዱሳንን እየወደድን፣ ሰውን ሁሉ እየወደድን መኖር ነው ያለብን። በቃ እንዴ በእግዚአብሔር ቤት ወግና ማዕረግ እንኖር እንጂ ክብር እኮ ነው የእግዚአብሔር ቤት ወግና ማዕረግ፣ ክብር፣ ደስ የሚያሰኝ፣ ሰላም ያለበት፣ ፍቅር ያለበት፣ ደስታ ያለበት። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይባርካችሁ። እግዚአብሔር አምላካችን አገራችንን ኢትዮጵያንም ይባርክልን፣ ያስብልን። መሪያችንንም እግዚአብሔር የሰጠንን ዶክተር አብይን እግዚአብሔር ከሱ ጋር ይሁን፣ ይምራው፣ ያስበው፣ ጥበብን ይስጠው፣ እውቀትን ይስጠው። Challenge ኦችን የሚያልፍበትን ጸጋ፣ አፍና ጥበብ፣ ወደረኞቹ ሊቋቋሙት የማይችሉትን እግዚአብሔር አምላክ ይስጠው፣ ያግዘው። አብረውት የሚሰሩትን የመንግስት ኃላፊዎች ሁሉ እግዚአብሔር ያግዝ። በቅንነት በቃ ህዝብን የሚወዱትን ሁሉ እግዚአብሔር አምላክ የልባቸውን መሻት ይስጣቸው። ጸልዩ። እኔም ጸልያለሁ፣ እየጸለይኩ ነው። ለሀገር ሁሌ ጸልያለሁ፣ ለመሪዎች ጸልያለሁ። እንጸልይ፣ እግዚአብሔር መልካም ያደርጋል። ተባረኩ። በጣም ነው ማመሰግናችሁ ከኔ ጋር አብረን ጊዜ ሰጥታችሁ ስላሳለፋችሁ እግዚአብሔር ያክብራችሁ። ተባረኩ። መልካም ምሽት፣ መልካም ቀን እንደየአካባቢያችሁ ይሁንላችሁ።